ቆይ ቆይ ቆይ፣ እንዴት ሆኖ ነው አዳነች ይህንን ናፍቆት የምታሳስረው? እንዴት ሆኖ ነው? ምንድን ነው የተፈጠረው?
ምንም ማስረጃ ሳይኖራት አባ፣ ምንም አንድ ማስረጃ እንኳን የላትም።
ህይወት ማስረጃ ሳይኖራት ሳይሆን ምን መሰሎት፣ በናፍቆት ስም ድርጅትሽን በመዝረፍ የአባቴን እንደመበቀል ጀምሬያለሁ የሚል text ደርሷታል እና ይሄ ነው ትንሽ ወደ እሱ ጥርጣሬ ይወሰዳል።
የዘሪሁን ወንድሞች ናቸው ይሄንን ነገር ሊያደርጉ የሚችሉት አላልከኝም እንዴ?
ይሄ እኮ የኔና የመሰረትን ግምት ነው የነገርኩሽ እንጂ የተረጋገጠ ነገር አይደለም።
ወንድ የሚባል ፍጥረት በአጠቃላይ ክብር የሚባል ነገር አይወድለትም። እሺ፣ ስለዚህ በግድ አፍንጫቸውን ይዘሽ ነው የምትፈልጊውን ነገር መቀበል ያለብሽ።
እንዴ ማሚ፣
ይኸውልሽ ሚጣዬ፣ ሴት ልጅ በድብቅም ይሁን በግልጽ ወንድ ልጅ እግሯ ስር አንበርክካ የምትረግጥበት ቆንጆ ነገር ያስፈልጋታል። እሺ።
እና ቤቴ መምጣት ካልፈለክ የት ቦታ ነው የምታገኘኝ?
እንዴ ልጆቹን በመተው ሊያገኙኝ ወሰኑ ማለት ነው?
የልጄን አደራ ተሸክመ አገር አቋርጠ ከመጣ በኋላ እንዴት አስችሎኝ ሳላገኝ እቀራለሁ?
ኦ ማማ በጣም ደስ ይላል። በጣም አመሰግናለሁ ማማ፣ በጣም።
ምንም አይደለም ልጄ። ወዲያውም የምትወስድልኝ እቃ ስላለ እኔ ነኝ ማመስገን የሚገባኝ። እና አሁን የት ቦታ እንገናኝ?
ተዘረፍኩ አቡሽ፣ ጉድ ሆንኩልህ እኮ።
ጤና የለሽም እንዴ? ከኛ ቤት አንድ ደህና ሰው ቢገኝ ጨርቋን አስጥለሽ ልታሳብጃ ነው።
ምን አባቴ እኮ ነው የተዘረፍኩት። ምንድን ነው የምትለው? ምን አፉን ይከፍታል? ምን አባቱ ይጨማለቃል? ክፍታ ጤነኛ አይደለም እንዴ? ይዘርበ ድምፅ ቀንስ ያለበት።
አንቺ ልጅ ምንም አያውቀውን ሰውዬ፣ ምንም አያውቀውን ሰውዬ ማሳሰር የምትፈልጊው አንቺ ምን አደረገ እሱ?
እንደሱ አይደለም።
ስራው በሰዓቱ አይደርስም የምትሉ ከሆነ እኔ መክሰር ስለሌለብኝ ብሩን ሰብስቡና ስጡኝ። አይ ይደርሳል የምትሉ ከሆነ ደግሞ የሰራችሁት ልብስ ላይ በአጠቃላይ ጽዮን ስታይል የሚል tag ለጥፉበትና ከዛ ለገበያ ታቅርቡታላችሁ ማለት ነው።
ምን?
አዎ እንደዛው ነው፣ ወደ ገበያ እንዲቀርብ ነው የምፈልገው። ለማንኛውም አሁን ደውይና ስብሰባ ጥሪያችሁ።
መሰረት ቤትህን ስታሸጥ እኔ አዳነች በሉ እንዳትፈልገኝ። አዎ አቶ በሉን ፍርድ ቤት አቁሜ ቤቱን አሽጠዋለሁ። ኪሳራው የራሷ ጉዳይ፣ እሷ በራሷ ባመጣችው ጦስ ትቀጣ። እኔ ግን ብሬን አላጣም፣ ቤት አሸጣለሁ እያለች እየዛተች ነው። ለዚህ ነው ሌባ አይፈታ አይውጣ እያልኩ ያለሁት፣ የተዘርፈናል እያልኩ ያለሁት ለዛ ነው።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅሁ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቤ እንዳለ ይለኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
አልገባኝም። ቆይ እንደዛ አጣድፈህ እየጠራኸኝ ትልቅ ጉዳይ መስሎኝ ነበር። ሳይ ግን ምንም አጣዳፊ ነገር ያለ አይመስልም።
ለምን እንደዛ አልሽ?
ምንም እያልኩ አይደለም። ከመጣው ጀምሮ ስለ ቤት ጣጣ ከማውራት ውጭ እኮ ምንም የተናገርከው ጉዳይ የለም።
እሺ፣ ለሁሉም ስብሰባውን ያልጠራሁልሽ ለአንቺ ብዬ ነው።
አቤት።
እውነቴን ነው። ቆይ አንቺ ስራው ተጠናቆ በስኬት አንድ ደረጃ ላይ እንድንደርስ አትፈልጊያለሽ? አትፈልጊም?
እንዴት አልፈልግም? ስለምፈልግማ ነው ገንዘቤን ዠቅ አድርጌ ስራ የጀመርኩት።
እንግዲህ ይሄን የምትፈልጊ ከሆነ አርፈሽ ተቀመጪ።
ለምን?
ምክንያቱም ልንገርሽ፣ ዳግም አብይ ስራ እንዲያቆም አልፈልግም። በስንት መከራ ይህን ስራ ጀምሮ በአንቺ ጭቅጭቅና ተካሮ ስራ እንዲያቆም አልፈልግም።
ቶም እሺ፣ ገንዘቤስ? እኔስ? እሺ፣ ስሜስ?
ስለ ገንዘብሽ አታስቢ።
እርግጠኛ ነህ ቶም?
አዎ እርግጠኛ ነኝ። ቆይ አንቺ ስራው ከተሳካ በውሉ መሰረት ስራውን መቀጠል እንጂ ገንዘብሽን ወስደሽ መውጣት አትፈልጊም አይደል?
እንዴ ስራው ከተሳካማ እኔ ለምን እንደዛ ማድረግ ፈልጋለሁ?
በጣም ጥሩ። እንደዛ ከሆነ አርፈሽ ተቀመጪ። እኛ ብንከስር እንኳን ገንዘብሽን አንድ በአንድ ቆጥረን እንመልስልሻለን። እሺ?
ጥሩ። በዚህ ከተስማማን ስሜንም ትሰጡኛላችሁ ማለት ነው።
ስለሱ ችግር የለም ጽዮን፣ እኛ የስም ችግር የለብንም። እሱም ጊዜውና ወቅቱን ጠብቆ ሲደርስ አንድ ነገር እናደርጋለን። አለቀ።
ስለ ቀና ትብብር በጣም አመሰግናለሁ።
እኔ ምስጋና አይደለም የምፈልገው፣ ምስጋና አይደለም። በቃ ከዚህ በኋላ አትረብሽኝ። በአንቺ ምክንያት ስራ እየተበጠበጠ ነው ያለው እና በምትወጃት ልጅሽ እየሻለሁ፣ እባክሽን አትረብሽኝ።
እንዴት ቶም?
ሁሉም ነገር ልንገርሽ፣ ሰላም ካለ ሁሉም ነገር አለ። ሁሉም ነገር ሊስተካከል ይችላል። ግን አንቺ ሰላም አልሰጠሽኝም። እባክሽን ሰላም ስጪ። ይህንን ነው የምለምንሽ።
ቶም፣ እኔ እና አላስቸግሬያችኋለሁ እንዴ?
አዎ በጣም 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 እያስጨነቅሽን ነው ያለሽው።
ከሆነ ምንም ልልህ አልችልም። ሁላችሁንም ሰብስቤ በስነ ስርዓቱ ይቅርታ ጠይቃችኋለሁ። ለአሁኑ ግን በልጄ ስም እያረጋግጥልሃለሁ ከዚህ በኋላ በእኔ ምክንያት የሚፈጠር ምንም አይነት ችግር አይኖርም።
ልመንሽ?
አዎ ቶም፣ እናንተ ማለት እኮ ከመሬት አንስታችሁ ከትልልቅ ዲዛይነሮች ጎን ያሰለፋችሁኝ እና ደግሞ አሁንም የፈለኩትን ስጠይቅ እሺ እያላችሁ ቃል የምትገቡልኝ ወንድሞቼ ናችሁ። ስለዚህ ሞቼም ቢሆን ከዚህ በኋላ እናንተ እንቅፋት ሆናለሁ።
እሺ፣ በጣም አመሰግናለሁ። ይሄን ነው የምፈልገው። በጣም ነው የማመሰግነው።
ደህና ናችሁ?
ምን ወደነደድ አጎታችን አይደለህ እንዴ?
ኧረ ነኝ፣ ኧረ ነኝ፣ የሚታየህ ነኝ፣ አጎታችሁ ነኝ።
ሚጤ አይደለም ስሜ፣ የዓለም ወርቅ ነው።
አውቃለሁ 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 እኮ የዓለም ወርቅ አውቃለሁ።
አታውቅም። ውሸትን ነው ማሜ፣ እሱ አጎቴ አይደለም።
አጎታችሁ ባይሆን ኖሮ አጎታችሁ ነኝ ብሎ ወደ እናንተ ይመጣ ነበር።
እንዴት ነው? እንዴት ነው?
ደህና ነህ? እንዴት ነህ?
እንዴት ነው? ደህና ኖት?
ደህና ነህ? እንዴት ነህ?
ደህና ነኝ።
ደህና ነህ?
ማሚ እሱ አጎቴ አይደለም።
ምን ትላለች እሷ? እኔ በዋሸሽ እሱ ያሻቸዋል። አጎታችሁ ሳይሆን እንዴት አጎታችሁ ነኝ ይላችኋል?
እና አጎቴ የሆነ እንዴት ስሜን አያውቀውም?
ለምዶብኝ እኮ ነው የዓለም ወርቅ ሙች ለምዶብኝ ነው በቃ።
ውሸትና ውሸታችሁና አንተ አጎቴ አይደለም።
ቲ
አዎ በስልክ የሰማሁት ድምፅ አንተ አይደለም የአባቴ ነው። ድምጻቸው አይመሳሰልም።
ኧረ እባክሽ አንቺ ልጅ የሰው መሳቂያ አታድርጊ።
እምብዬ ማሚ አልሰማሽም። አባቢ በህይወት አለ።
ኧረ ቆይ ተረጋጊ፣ የዓለም ወርቅ ተረጋጊ። እንደሱ አይደለም። ቆይ
በእናት አባቢ የት እንዳለ ታውት ውሰደኝ። እሱ ታልሞተና ምንድን ነው ስልክ የማይደውለው የማይመጣው?
ነው አለሜ። በጣም ጥሩ። እዚህ ስትመጪ ግን አጎቴን አላስጨንቅም ብለሽ ነበር የመጣሽው። እዚህ ከደረሽ በኋላ ግን ቃልሽን ደግሞ አጠፍሽ።
ታዲያ እሱ አጎቴ ሳይሆን ነው እንዴ? አንተ ልጆች አሉ ወይስ የሉም?
አሉኝ፣ ኧረ አሉኝ አሉኝ አሉኝ።
ታዲያ አንተ በህይወት ያለ እነሱ በህይወት የለም ቢባሉ ደስ ይላቸዋል?
አይላቸውም።
በእናትህ ስለምን አባቴ ጋር ውሰደኝ።
ተይ እንጂ በቃ እኔ እንደዚህ አይነት ንትርክ አልፈልግም። ደግሞ የምትጨቃጨቂ ከሆነ ወደ ቤት ነው መመለስሽ። እዚህ ደግሞ ስትመጪ ምን ብለሽ ነበር የመጣሽው? አላስቸግርም ብለሽ ነበር አይደለም? አሁን ይኸው አጎታችሁ መጥቷል፣ ያጫውታችኋል። ሂዱና ተጫወቱ።
Hello አብዬ።
ሀሎ ሀሎ፣ የት ነው ያለሽ?
እባክህ ዛሬ ትንሽ ደብሮኝ ቤት ነኝ ያለሁት።
እኔ ደግሞ በጣም በጣም ተደስቻለሁ። ቆይ ምንድን ነው እሱ ያበላሽኝ?
ማለት?
እንዴ ይኸው ቀኑን ሙሉ ከቅድም ጀምሮ አንቺን አንቺን ስል ነው ያልኩት።
ምን?
አዎ፣ በተለይ በተለይ ነፃነቴን ካገኘው በኋላ።
የምን ነፃነት ነው ያገኘው?
ኦ የኔ እናት፣ አሁን ምንም ጥያቄ አያስፈልግም። እስክመጣ ድረስ ለባብሰሽ ጠብቂኝ። መጣሁ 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 መጣሁ።
እሺ እሺ፣ በቃ አደርጋለሁ። እሺ ቻው።
አቤት፣ ምንድን ነው?
ከደስታ ማዕከል ነው የመጣሁት።
የምን ደስታ?
ኧረ ተቆጣኝ ወንድሜ። ለቤቱ ባለቤት ሂሩት።
ማሬ የሚመጣ ካዘሻል እንዴ? አንተ የምን ዕቃ ነው?
ከቦሌ ጊፍትስ ነው የሚለው።
ኦ ዶርሲ ነች ከአሜሪካ እህቴ።
ከእናትሽ የተላከ ስጦታ ነበረ።
Wow!
ይሄ የ water park መግቢያ ቲኬት ነው።
በጣም ነው ደስ የሚለው። በጣም ነው የማመሰግነው።
ቦሌ ጊፍትስ የደስታ ማዕከል በመላው ዓለም ለሚኖሩ ኢትዮጵያውያን ዲያስፖራዎች በአገር ቤት ለሚኖሩ ወዳጆች ጋር በዘመናዊ መልክ በማቀራረብ የብዙሃኑ ደስታ ምንጭ ሆነናል።
አመት አመት ያድርስህ።
ሙክት በግ ለቤተሰቡ፣ አስቤዛ ለእናቶ፣ ኬክ ለልጆ፣ ዳይፐር፣ ወተት ለህፃናት፣ ደብተር፣ stationery ለተማሪው፣ አበባ፣ spa ለፍቅረኛው መላክ ይችላሉ። በተጨማሪም ወራዊ የቤተሰብ ወጪውን መክፈል ይችላሉ። ቦሌ ጊፍትስን ለየት የሚያደርገን ለላኪው ደስታ ሲባል የተቀባዮችን ፎቶ መላካችን ነው። ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ። እኔ ትንሣኤ ወይም አቡሽ እንዳደርስሎ የምትፈልጉ ከሆነ በፌስቡክ ወይም በኢንስታግራም follow አድርገው ይጠይቁ።
በጣም ጥሩ ጨርሰናል። እንካ አንብበውና እዚች ጋር ፈርም። እንዴ ናፍቆት ሳታነበው እንደምፈርም?
በእናትህ በጣም ስለደከመኝ ገብቼ ማረፍ ነው የምፈልገው።
እሺ ተነሽ ላስገባክ።
ቆይ ሳጀን፣ ሂዊ እንደዚህ ሆኜ ካየችን በጣም ነው የምታስቸግረው። በእናትህ በሆነ ዘዴ ዞር አድርጋት እሷን።
በሌ ነው ወንድም፣ እሷ እንኳን ዛሬ በእኔ ዘዴ ተውና በአድማ በታኝ ከዚህ ንቅንቅ የምትል አይመስለኝም። ስለዚህ ግባና እረፍ። አሁን ግን በቃ ናፍቆት፣ የግድ ሆስፒታል መታየት አለብህ።
አይ ደህና ነኝ ሳጅን፣ ትንሽ ሳርፍበት ይተወኛል።
ጥሩ እንግዲህ አስገድጄ ልወስድህ አልችልም።
ነሰረ እንደገና።
አይ ሂዊ ደህና ነኝ፣ ምንም አልሆንኩም፣ ደህና ነኝ።
ኧረ ሳጅን ለምንድን ነው ግን እሺ የማትሉኝ? ለምንድን ነው ሐኪም ቤት የማንወስድ?
አይዞሽ ተረጋጊ። ምንም እኮ አልሆነም።
እንዴት ምንም አልሆነም ማለት ነው? እንደዚህ እየነሰረ አይደል እንዴ? ዝም በል አንተ ደግሞ። ወይኔ እኔ የምፈርመው ነገር ካለ ቢሮ የሚፈረምበት ካለ ልፈርምና ይዘነው እንሂድ። በእግዚአብሔር ሳጅን።
የትም መሄድ አያስፈልግሽም። እኔ እፈቅድልሻለሁ፣ ግን እሱ እሺ አይልም።
ማለት እሺ አልሽም ማለት?
እሱማ ንጽህናዬን ካላረጋገጥኩ ሂጄ አልታይም ነው።
እባክህ ዝም በለው ለዛ ጉረኛ። ሳጅን እኔ እናንተ ከተስማማ ምንም ችግር የለውም። ይኸው እያመመው እያየህ ነው። ስለዚህ እሱ ምንም የፈለገ ነገር ግን እኔ እናንተ አስገድደን መውሰድ የለብንም።
ማስገደድ እንኳን አንችልም።
ታሞ ታዲያ ወይ!
ምን ሆነሻል? ለምን አትጫወችም ታዲያ? ለምን መጣሽ? አኩርፈሻል እኮ እናቴ። ምን ሆነሽ ነው?
ምን ነው ያለሜ፣ አንቺ እስከ ልጆቹ ጋር አትጫወችም እንዴ?
እኔ መጫወት አልፈልግም።
ለምን?
ታትሽ አትልም። ሴጣኗ ሲመጣባት እንዲህ ነው የሚያደርጋት።
እኔማ ሁለታችሁንም እኮ ላጫውታችሁ ነበር የመጣሁት። እሺ ማለት መጫወት የማያስደስትሽ ከሆነ ዘና ፈታ እንድትይ ምን ላድርግልሽ?
ዘና እንድል ስልክን ስጠኝ።
እንዴት አንቺን የኔ ስልክ አንቺን እንዴት ዘና ፈታ ያደርግሻል?
አንተ አጎቴ አይደለም?
አዎ።
የነሱትን ፎቶ ሄደህ ለልጆች እንድታሳያቸው።
አሃ እንደዛ ነው። እንደዛ ከሆነ ጥሩ ነው፣ እሰጥሻለሁ። ችግር የለውም። እንኪ እንደፈለግሽ ይኸው። ፎቶ ልታነሺ ነው?
ቀዳ።
እሺ።
አሁን ደግሞ ሁለታቸው ላንሳቸው።
እሺ።
እንዴ ማማ አትተሳደሪ፣ ፈገግ በይ።
ፈገግ ፈገግ በሉ።
ወይ መከራዬ! እሺ እሺ።
አሁን ደግሞ ወንድሜ ላንሳ።
And this is very funny. You are little bunny, and this is very funny. We are little bunnies, and this is very funny. They are little bunnies, and this is very funny. Hey, hey, say hey, hello buddy, what's your name? All of us are little bunnies. Be my friend, let's play the game. I'm a little bunny, and this is very funny. You are little bunny, and this is very funny. We are little bunnies, and this is very funny. They are little bunnies, and this is very funny.
ማዘር ግን በእውነት ትክክል ነገር አልሰሩም።
ምን አባቴ ላድርግ? እኔ እንደዚህ አይነት ችግር ይፈጠራል ብዬ አይደለም።
አዎ ምንም ቢሆን ግን ከአለቃዬ ጋር እስከ መጨረሻው ድረስ ሊያጋጨኝ የሚችል ነገር ማድረግ የለቦትም ነበር።
ምን ላድርግ? ወደዚህ ልመጣ ስል ቀልቧ ይነግራትና ደርቃብኝ ነው የምትመጣው። ምን ላድርግ? አንተም ደግሞ ሁኔታዋን እያየህ ነው። ሁኔታዋንም አይተህ ደግሞ አዝነህላታል።
እሱማ በጣም ታሳዝናለች። ግን ያ ሁላ የኔን ጥፋት የሚሸፍነው ጉዳይ አይደለም። ደግሞ አለቃዬ ይሄንን ነገር እንደፈሩት ነው የሆነው።
ሚጣዬ ታርቄሻለሁ ያልሽኝ ውሸትሽን ነው እንዴ?
አይ የእውነቴን ነው።
እስካሁን እኮ እያናገርሽኝ አይደለም።
ይኸውልሽ ሉሌ፣ አባቢ የግድ ማሚ ጋር ሂጂ እንዳይለኝ ትነግሪዋለሽ?
አዎ እነግረዋለሁ። ቆይ አንቺ ከነጭራሹ አለማግኘት ነው እንዴ የምትፈልጊው?
አይ ቤቷ መሄድ ነው የማልፈልገው።
እሺ ይኸውልሽ ሚጣዬ፣ እንድተባበርሽ ከፈለግሽ ሁሉንም ነገር በደንብ ንገሪኝ።
አባቢ ስለሷ ምንም መጥፎ ነገር አልነገረኝም። እሷ ግን ብዙ ስለሱ መጥፎ ነገር ነግራኛለች።
እንዴ ምን ብላ?
ሲጋራና መጠጥ አልጠጣም ብላ።
እሺ ከዛስ?
እኔ እሱን ደግሜ መናገር አልፈልግም። እንደገና ወንዶች ሁሉ ክፉ ስለሆኑ ጥያቸው ትለኛለች።
እንዴ
እውነት ለዚህ ነው የታረቁሽ፣ ወንዶችን ስለማጠኝ ደግሞ አባቢን ስለምትወጁ።
ሚጣዬ፣ አሁን ምክንያትሽ ይሄ ብቻ ነው ወይስ ሌላም አለሽ?
አይ ሌላም አለኝ። ማሚ ዋሽታኛለች።
ምን ብላ?
ሲጋራና መጠጥ አልጠጣም ብላ።
እሺ ከዛስ?
ግን ትጠጣለች። ቤቷ ውስጥም ብዙ መጠጥ አይቻለሁ። ደግሞ ዘመዴን ያለችው ልጅ ሲስማት ደግሞ እኮ አታፍርም፣ እሱ ያመጣውን ኬክ ካልበላሽ ትለኛለች።
ምን? ሚጣዬ በቃ ይቅር ይቅር።
ሰጥተን ስራ እናስይዛለን።
Craft software ተምሬ ክራፍት ሶፍትዌር ውስጥ በማገልገል ላይ ነው የምገኘው።
የ six digit ተከፋይ ሆኛለሁ።
ኧረ ሂዊ ፈታ በይ እንዴ! ምን ሆነሽ ነው የምታስጨንቂኝ?
እባክህ ዝም በል። እኔ ፈታ የምለው ትክክለኛ ሕክምና ስታገኝ ነው።
አሁን እኮ በጣም ደህና ነኝ። የእውነት በጣም ሰላም የተሰማኝ።
ወይ ጉድ! እንደዚህ ብለህ ልታዘናጋኝ ነው አይደለ?
እውነት አይደለም ሂዊ፣ የምሬ ነው። በጣም ጤነኝነት እየተሰማኝ ነው።
እሺ ጎረምሳው እንዴት ነህ?
ደህና ነኝ።
ይሄ የሚያዞር ምናምን ነገርስ?
እሱም አሁን ትቶኛል። ደህና ነኝ በጣም።
Okay። ይሄ የሚያዞር ምናምን ነገር ከጀመረ ቆየ እንዴ?
ኧረ ብዙ አይደለም፣ በቅርብ ነው የጀመረኝ።
አንተ በትክክል አትናገርም እንዴ?
በትክክል እየነገርኩት አይደለም።
አንቺ ብዙ ጊዜ ሲያማው የተሻለ ማለት ነው?
አይ ዶክተር፣ ሲያማው አይቼ ሳይሆን ግን ሲነግረኝ ህመሙ እንደቆየበት ነግሮኛል።
አይደለም ዶክተር፣ ያለ የቆየብኝ የሚነስረኝ ነገር ነው እንጂ የሚያዞረኝ በቅርብ ነው የጀመረኝ።
መልካም፣ እንግዲህ በእኛ በኩል ማድረግ የሚገቡን ነገሮች ሁሉንም አድርገን ጨርሰናል። ለጊዜው ምንም የሚያሰጋው ነገር የለም። ስለዚህ ግሉኮሱ እንደጨረሰ መውጣት ይችላል።
ማለት መውጣት ይችላል ማለት ተመልሶ ሊታሰር ነው?
አዎ።
አልገባኝም ዶክተር። የትናንትናው እኮ ሐኪም በጣም አስጊ ደረጃ ላይ እንደሆነ ህይወቱ ነግሮኛል እኮ።
እውነት ነው። ቀደም ብለሽ ነግረሽኛል። እሱንም
ታዲያ አልገባኝም። ምን አያሰጋም ነው የምትለኝ ወይስ ምንድን ነው?
ሐኪሙ የነገረሽ የእሱን ስጋት ነው እንጂ ተገቢውን ምርመራ አድርጎ የደረሰበት እውነት አይደለም።
ታዲያ ለምንድን ነው አሁን ተገቢው ሕክምና የማይደረግለት?
ስጋቱ እውነት ከሆነ በእርግጥም ችግሩ አደገኛ ነው ማለት ነው። እዚያ ድምዳሜ ላይ ለመድረስ ግን ብዙ ምርመራዎችን ማድረግ ያስፈልጋል።
ታዲያ እሱን ምርመራ በጥልቅ ማካሄድ አይቻልም ዶክተር? ለምንድን ነው እንደዛ ማድረግ የማንችል?
ወይዘሮ ህይወት፣ አሁን ሰዓት ስላለፈ እነዛ ምርመራዎች ማድረግ አንችልም። ከመርማሪው ጋር ከሱ ጤንነት ጋርና ከህግ አንጻር መሆን የሚገባቸውን ነገር አውርተን ጨርሰናል። በተረፈ ከዚህ በላይ እኛ ጋር መቆየት አይችልም። የሚብስበት ከሆነ ግን መልሳችሁ ልታመጡ ትችላላችሁ።
እሺ የኔ ልጅ፣ ለሁሉም በጣም ይቅርታ። እኔ ደውዬ ያለውን ነገር ሁሉ ለሱ ነገር።
No, no፣ እኔ ራሴ ብነግራቸው ነው የሚሻለው።
እንዴት?
እንደዚሁ ስመጣም ባለፈው ልጆቹ ማግኘት እፈልጋለሁ ብያቸው ስለነበር እርሶን እንዲያስተባብሉልኝ ያስደወልኳቸው ነው የሚመስላቸው። ስለዚህ እኔው ራሴ ሄጄ ቁጣውንም ፊት ለፊት ተቀብዬ ባይሆን ከዛ በኋላ እርሶ ቢደውሉላቸው ይሻላል።
ደግ፣ እኔ እንደውም ያለውን ሁሉ ነገር ነግሬያቸው አንተን ብትገላገልልኝ አስቤ ነበረ።
እንዴ እንዴት ይሆናል ማዘር?
ሙት፣ እውነቴን ነው። ሚስቱ ያለውን ገንዘብ ሁሉ ቅርጥፍ አርጋ በልታ ከዛ ከጠባቂዋ ጋር ሸሼ ገዳም ስትል ነው የከረመችው።
ታዲያ ቢሆንስ ማዘር?
እንዴ ምን ይላል እሱ? እነሱ እዚህ ውስኪ በውስኪ እየተራጩ እሱ በረሃ ለበረሃ እየተንከራተተ እንደውም መጥቶ ለልጆቹ አንድ ነገር ቢያደርግና የሚያስተካክለው ነገር ቢያስተካክል ይሻላል።
አዎ እሳቸውም እኮ መምጣቱን ጠልተውት አይደለም፣ ግን ለፈጣሪ የገቡትን ቃል ኪዳን ለማክበር ብለው ነው። በዚህ ላይ ደግሞ
አባቴን አየሁት።
ምን አልሽ? ምንድን ነው የምትይው?
አባቤ አልሞተም፣ በህይወት አለ።
ኧረ ቆይ ልጄ፣ ምን ሰይጣን አገኘብኝ? የሞተውን ሰውዬ?
አባቤ አለ፣ አልሞተም። በህይወት አላመንሽ ማየት ትችላለሽ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ አባቤ አይደለ? አባቴ አይደለ?
ይኸውልሽ ያለ
ይኸውልሽ አባቤ በህይወት አለ፣ በህይወት የለም። ንገረኝ።
አዎ አዎ፣ እነግርሻለሁ።
አባቤ አለ ማለት ነው በህይወት?
አዎ አልሞቱም ማለት የምነግርሽን ነገር ሁሉ በትክክል የምትፈጽሚ ከሆነ አባትሽን ወስጄ ያሳይሻለሁ።
አመሰግናለሁ።
ሰብሰቡ ምን ያደርጋል? ህይወት እንደው ገባ ብልሽ ምን አለ ምን ምን እንደሚፈልግ ብታነጋግሪ ውስጥ ገብተሽ።
ምንድን ነው የምለው አባ? ምንድን ነው የምለው? ሲያስሩት ላይ ሆነው
ጣጣ
እንደ ሌባ እጁ ላይ ካቴና እኮ እያሰሩ ነው። ሐኪሙ እኮ አምኗል እኮ፣ ሐኪሙ እኮ እንዳመመ እኮ ገብቶታል፣ ግን ምንም አልሆነም እኮ እያለ እየለቀቀው
እንደሱ አይደለም ያለው። እኔ እኮ እዛ ውስጥ ገብቼ ያናገርኩት አይደለም እንዴ ራሱንም ጭምር ይህን ያህል የሚያስጨንቅ አይደለም ነው ያለው።
ምን አላመንኩትም አባዬ፣ እኔ ምንም አላመንኩትም። ትክክለኛ ምርመራ እስኪደረግለት ድረስ እኔ ምንም ያመንኩት ነገር የለም።
እባክሽ እባክሽ፣ እሱ አይደለም እንደሱ አይደለም እባክሽ።
ከናፍቆት የሚሻል መስሎት እኮ ህይወቱ በጣም የሚያሰጋ ደረጃ ላይ ነው ያለው ብሎ እኮ ለእኔ ነው የነገረኝ።
ተይ ተይ ተይ፣ ህይወቴ በጎ በጎን አስቢ እስቲ። ለምን ክፉ ክፉ ታስቢያለሽ?
አባ መፍትሄው እኮ ግን አንተ ጋር ነው ያለው። እሺ ክሷ እንድታነሳ ንገራት ብዬ ነበር። አሳመንካት? ምን አለች?
ምን አሳምናታለሁ? እንዲያውም በግልባጩ እሷ ነች ያሳመነችኝ።
ምን
አሳመነች ማለት ምን ብላ? ናፍቆት ሌባ ነው ብለህ እያመንክ ነው?
አንቺ ደግሞ አሁን እንደዚህ አይነት ነገር ወጣኝ።
ምንድን ነው የምታሳምነን?
አንቺ ልጅ እንደው ምን ሆነሻል?
ምንድን ነው የምታሳምነን?
እሷ ያለችው ምንድን ነው? ምን አለበት እሱ ልጁ ናፍቆት ንጹህ ነው፣ አንድ ሁለት ቀን እዛ ቆይቶ ንጽህናውን አሳምኖ ቢወጣ ምን አለበት ነው ያለችው እሷ። ደግሞ ይሄ እውነት አላት። አንዳንድ ጊዜ ምን ይሆናል ሁለት ቀን ቆይቶ ቢወጣ ምን አለበት?
አባ ምንድን ነው 2 ቀን የሚቆየው? አባ አሞታል፣ እየነገርኩህ አይደለ?
ሁለት ቀን ለእሱማ ይኸውና
አሞታል፣ ታሟል።
ህይወት እኮ ለእሱ እኮ ሐኪሞቹ የመረመሩት አይደለም ሕክምና እኮ አገኘ።
ለምንድን ነው የምጮኸው?
ኧረ ተይ አንቺ ሰው
ለምንድን ነው ግን የማትረዱኝ? እኔ ነኝ አብሬው ያደርኩት አይደለ? ከኔ ጋር ነበር አብሮ የሆነው። ታሟል።
ቀስ በይ። ቆይ ይኸውልሽ እኮ
እንዴ እኔ እንዴት ነው የምትረዱኝ?
ሰው ሁሉ እኮ ክፉ ሆኖ አይደለም እኮ።
እንዴ
አንቺ እኮ እንደው እንዴት ብዬ ልንገርሽ ህይወቴ፣ አንዱ የአንቺ ፍቅርም አበደ ነገር ሁሉ ገነነብሽ። እንዴት ይሆን
እያጋነንኩት አይደለም። ታሟል፣ ሕክምና ማግኘት አለበት።
እሱ እኮ ራሱ እኮ ነው የነገረኝ። ደህና ነኝ ጤነኛ። አይዞ አይዞ የኔ ጌታ አይዞሽ፣ አንቺ አይዞ አይዞ አይዞ፣ በርታ በል በርታ በል የኔ ጌታ፣ አይዞ የኔ ጌታ አይዞ በርታ በል አይዞ የኔ ጌታ አይዞ አይዞሽ አይዞሽ አይዞሽ
ወይ
እንደሱ
ለናፍቆት ይገባል።
እንደሱ አትበይ።
አባ በእኔ ጦስ እኮ ነው አባቱን ያጣው። ሽባ በሆንኩበት ሰዓት እኮ ነው ለእኔ ብሎ እኮ ነው ህይወቴን የመለሰልኝ እኮ። የምወደው እኮ ሰው ነው ናፍቆት። ለእሱ ይገባዋል።
አይደለም አይደለም፣ ልክ ነሽ፣ አይዞሽ።
እንደዛ ከሆነ በቃ ለዚህ ሴጣን የሆነች ልጅ ደውልላትና ክሱን ታንሳልኝ አባ፣ በእግዚአብሔር እየለመንኩ ነው።
ተይ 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 ተይ፣ ተይ ተይ ተይ፣ እንደሱ አትበይ፣ የትሽ እንደዛ አትበያት።
በቃ
ተይ ተይ፣ ሁለት ቀን ነች የቀረች፣ ሁለት ቀን ሁለት ቀን ነው። ምን ይሆናል?
አረ እኔ የት ሄጄ ነው የምጮኸው? ለምንድን ነው የማትረዳኝ? ታሟል እያልኩ እኮ ነው።
በቃ አንቺ እሱ አይደለም እሱ አይደለም።
ለእኔ 2 ዓመት ነው እሱ።
ቆይ ይኸው ሁለት ቀን ነች። ሁለት ቀን በሁለት ቀን ትበቃዋለች። በቃ
ጌት ሰምተህ ነው 2 ቀን የምትለኝ ግን አባ?
ያው ከእሷ ነው የሰማሁት። እኔ ማን ነግሮኝ ማን ያናግረኛል? ማንስ ምን ይነግረኛል?
እሺ እንግዲያውስ እውነቱን ነው። እሷ ዝም ብላ ነው የምታወራ እንጂ ሲጀመር ፍርድ ቤት ራሱ ለመቅረብ 7 ቀን ነው የሚያስፈልገው። ከዛ 7 ቀን እያለ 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 ይቀጥላል። አሁኑ ደውልና ክሱን ታንሳልኝ፣ ንገርልኝ፣
እሱ ነው እሱ ነው። እሺ ቆይ እስኪ እንደማደርግም እኮ አላውቅም።
ንገራት በቃ።
ምንም አላደርግም። እስቲ ለማንኛውም አሁን ተነሽና ይሄ ስንቅ ምናምንም እንደዚህ የሚለብሰውንም ነገር እንፈልግለት። ተነሽ በቃ ተነሽ በቃ ነይ ነይ።
ያልኩህን አታረግም።
ምን አድርጌ ነው በደውልላት ባልደውላት ምንም ነገር እኮ ማድረግ አቃተኝ እኮ ህይወቴ። እንዴት ነው ነገሩ? ተነሽ በይ፣ ነይ ተነሽ ተነሽ እስቲ ተነሽ።
አመሰግናለሁ።
አንቺም አሁን እንሂድና በቃ እስቲ እንደምንም ብለን እንደው አንዳንድ ነገር እናድርግለት፣ ስንቅ ምናምን እናቀብለው። ነይ ተነሽ
አይ እኔ አልሄድም። በቃ
ተነሽ እንጂ ምን ሆናለች እሷ ደግሞ? ምን እዚሁ ተጎልተሽ ልትሆኝ ነው እንደምትፈልጊው?
በቃ አባት ትንካኝ። በቃ
ለምን እንደዚህ ትሆኛለሽ?
ማንም የለኝም አይደለም።
በጭንቀቴ በችግሬ ሰዓት መድረስ አቃታችሁ አይደለ?
ኧረ በፈጠረሽ እንደዛ አይደል?
ወፍ ዘራሽ አይደለ? እኔ ራሴ ይሄንን ችግር እንዴት በራሴ መንገድ እንደምወጣው አውቃለሁ፣ በቃ አስባለሁ።
በቃ አትክፉ።
እንዴ።
አቤት፣ ምንድን ነው?
ከደስታ ማዕከል ነው የመጣሁት።
የምን ደስታ?
ኧረ ተቆጣኝ ወንድሜ። ለቤቱ ባለቤት ሂሩት።
ማሬ፣ የሚመጣ ዕቃ አዘሻል እንዴ? አንተ የምን ዕቃ ነው? ከቦሌ ጊፍትስ ነው የሚለው።
ኦ ዶርሲ ነች ከአሜሪካ እህቴ።
ከእናትሽ የተላከ ስጦታ ነበረ።
Wow!
ይሄ የ water park መግቢያ ቲኬት ነው።
በጣም ነው ደስ የሚለው። በጣም ነው የማመሰግነው።
ቦሌ ጊፍትስ የደስታ ማዕከል በመላው ዓለም ለሚኖሩ ኢትዮጵያውያን ዲያስፖራዎች በአገር ቤት ለሚኖሩ ወዳጆች ጋር በዘመናዊ መልክ በማቀራረብ የብዙሃኑ ደስታ ምንጭ ሆነናል።
አመት አመት ያድርስህ።
ሙክት በግ ለቤተሰቡ፣ አስቤዛ ለእናቶ፣ ኬክ ለልጆ፣ ዳይፐር፣ ወተት ለህፃናት፣ ደብተር፣ stationery ለተማሪው፣ አበባ፣ spa ለፍቅረኛው መላክ ይችላሉ። በተጨማሪም ወራዊ የቤተሰብ ወጪውን መክፈል ይችላሉ። ቦሌ ጊፍትስን ለየት የሚያደርገን ለላኪው ደስታ ሲባል የተቀባዮችን ፎቶ መላካችን ነው። ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ። እኔ ትንሣኤ ወይም አቡሽ እንዳደርስሎ የምትፈልጉ ከሆነ በፌስቡክ ወይም በኢንስታግራም follow አድርገው ይጠይቁ።
ኧረ እባክሽን፣ ኧረ ጨርቄን አስጥለሽ አታሳብጅኝ እባክሽን።
ለምንድን ነው ጨርቅሽን ጥለሽ የምታብጂው? ለምን?
እንዴ እንዴት ነው የማላብደው? እንዴ መሲ ምን እያልሽ ነው እንዴ? ዘረፋውን ፈጽሞታል የሚል ግምት የለኝም ብዬ መስክሬ ወጣሁ ብለሽ እየነገርሽኝ እንዴት ነው ጨርቄን ጥዬ የማላብደው?
ታዲያ ገና ለገና አንቺን ለማስደሰት ብዬ የማይሆን ነገር ማውራት አለብኝ እንዴ?
ውሸትሽን መሲ፣ እንደውም ገና ለገና አዳነች በሉ ምን ትላለች ብለሽ እየፈተንሽ ነው እንጂ ይሄን እንደዚህ አይነት እብደት አትፈጽሚ።
አዲሙች እውነቴን ነው፣ አድርጌዋለሁ።
አድርጌዋለሁ።
ይሄን ያደረግኩት እኮ ወድጄ አይደለም። በቃ ያው ከራሴ ጋር ብዙ አሰብኩበትና የአንቺ የበቀል በትር ላለመሆን ይሄን ምንም የማያውቀው ምስኪን ልጅ መበደል ስላልነበረብኝ ሕሊናዬም ስላልፈቀደ ተውኩት በቃ።
አይ መሲ ሞኝ ነሽ። ምስኪንስ አንቺ ነሽ። ማን ናፍቆት ነው ምስኪን? አትሞኝ። ምስኪን እኛ
በጣም ምስኪን ነው እንዴ! ያን ሁሉ በደል ስትበድዩ አሜን ብሎ የተቀበለ እና ናቅ አድርጎ የተወሽ እኮ በጣም ምስኪን ልጅ ነው።
ቆይ ምንድን ነው እያልሽኝ ያለሽው? እንዴ ትልቅ ጀብዱ የፈጸመ ይመስል ጽፎ የላከውን text አስነብቤሽ እንዴ እንዴት ነው ለሱ ጥብቅና የምትቆሚው? እንዴ ምን እየሆንሽ ነው መሰረት?
ይሄንን እንኳን ወዲያ ብትይ ነው የሚሻለው።
ለምንድን ነው የምተወው? ለምንድን ነው የምተወው?
አውቀሽ ስትለግሚ ካልሆነ በስተቀር እኮ የእሱን ዘራፊነት እንኳን ሌላ ሰው ሊያውቅ ቀርቶ አንቺ ራስሽም እኮ የምታምኚበት ጉዳይ አይደለም።
ይኸውልሽ ስሚ፣
አትድከሚ፣ ምንም አልሰማሽም። ይልቅ ከእሱ ጫንቃ ላይ በጊዜ ወርደሽ አርፈሽ ብትቀመጪ ነው የሚሻልሽ።
ቆይ እሺ፣ ቆይ እኔ እኮ ግራ የገባኝ ነገር እሺ፣ እኔ እያልኩት ያለሁት ነገር ውሸት ነው እንበል፣ በቃ ከእውነት የራቀ ነው እንበል አንቺ እንደምትይው። ግን ይሄ እኔ ባደርገው አንቺ ከማን ወገን ነው መቆም ያለብሽ? ከእኔ ነው ከእሱ ነው? ለማን መወገን ያለብሽ?
አዲ አዳምጪኝ። እኔ ለማንም ይኸውልሽ፣ ለአንቺም ለእሱም አለ መወገን ፈልገው። እኔ ለእውነት ነው መወገን ፈልገው።
ተይ እንጂ መሲ፣ አንቺም ማን መሆንሽን እኔም ምን መሆኔን ጠንቅቀሽ ታውቂያለሽ። እኔ ላይ እውነት እውነት እያልሽ አትመጻደቂብኝ።
ኧረ እባክሽ፣ እኔ መሰረት የትኛውን ኃጢአታዊ ኃጢአቴን አውቀሽ ነው ልታሸማቅቂኝ የሞከርሽው? እባክሽ።
እኔ ላሸማቅቅሽ እየሞከርኩ አይደለም።
ብትሞክሪ ማንም የሚቀበልሽ የለም እንጂ። ይኸውልሽ መዋሸት ቢኖርብኝ እንኳን የምዋሸው ለዚህ ምስኪን ልጅ ነበር ዋሽቼ ልመሰክርለት የሚገባው። ለአንቺ ግን አላደርገውም ነበር።
ነው ጥሩ እንዴ መልካም። እኔ አዳነች በሉ እንዴ እኔ ምን አቃጠለኝ እንዴ? ብቻዬን ምን አስለፈለፈኝ? እኔ ብቻዬን አልተጠቃም። ጉዳቱ የኔ ያዳነች በሉ ብቻ አይደለም እኮ ሁለታችንንም ነው ወገን ሙላችንን ያላቀቀው።
አትሳሳች፣ የጋራችን አይደለም።
ምን ማለት ነው?
ያው እንግዲህ እኔ ብጎዳም ለጊዜው ነው ማለት ያው አባትሽን ቤቱን እስከማሸጣቸው ድረስ።
ፍጹም አታደርጊም ይሄንን።
እንዴት እንደሚሆን አብረን እናየዋለን። ይልቅ አንቺ እውነቱን መጋፈጥ ባትፈልጊም እኔ ግን ለናፍቆትና ለአባቴ ስል እውነቱን ፍርጥ አድርጌ የዘሪሁን ወንድሞች መሆናቸውን ለፖሊስ አሳውቂያለሁ። አንቺም ቀልዱን በመተው ራስሽን ከትክክለኛ ነገር ጋር ለማግባባት ብትሞክሪ ነው የሚሻለው።
ደህና ነው። እስካሁን እኔን እየጠበቅሽ ነበር
እንዴ? ለብርቱ ጉዳይ ፈልግሻለሁ፣ ያውም ዘንጠሽ ነይ ብለኸኛል እንዴ ጠራኸኝ?
ወይኔ ቆንጆ፣ በጣም በጣም ነው የዘነጥሽው። በጣም ቆንጆ ሆነሻል።
አመሰግናለሁ። እሺ እራት ላቅርብልህ።
እኔ አሁን ምግብ አይደለም የራበኝ፣ ፍቅር ነው የራበኝ።
ምን?
አዎ
ተዋቢ፣ ቆይ
ቆይ፣ ምንም ነገር እምቢ እንደማትይ ነግረሽኛል አይደል? አይደል እናት? አዎ።
እባክህ ቆይ አቢ።
ስለዚህ እሺ በይ።
ተዋቢ፣ እባክህ ተው።
ለዘመናት ስትጠብቂ ቀን ስትጠብቂ የነበረውን እልህሽን እንደዚህ ባጓጉል ባጓጉል ሰዓት ቂምሽን ተበቀልሽ፣ እልህሽን ተወጣሽ።
እውነት መናገር ለህሊና ሰላም መስጠት እንጂ አንቺ እንደምታስቢው በቀል አይደለም።
አንቺ እድሜሽን ሙሉ እውነት አታውቂም። እድሜሽን ሙሉ በጥላቻና በትዕቢት የተጨማለቅሽ ሴት እንጂ እውነት የሚባለውን የት የምታውቂው እውነት?
አዲ ስነ ስርዓት ይኑርሽ።
በአንቺ ቤት የእሱ ወንድሞች ፖሊስ ሲይዛቸው የኔ የተደበቀ ሚስጥር አደባባይ የሚወጣ መስሎሽ ነው አይደለም?
ይሄ እኮ የአንቺ ሀሳብ መሰለኝ።
አይደለም፣ የኔ ሀሳብ አይደለም። አቅሻለሁ፣ ያሰብሻት እችን ነው። እኔ ግን ቀድሜሻለሁ። ቀድሜ የህግ ባለሙያ አናግሬያለሁ። ማንም ስላለ ብቻ ማንም አሉባልታውን ስላወራ ያለ ምንም ማስረጃ እኔ አዳነች በልሁን ምንም ሊያደርጉኝ አይችሉም። እሺ
እና ታዲያ በአንቺ የተነሳ ተዘርፌና ሙጬን ቀርቼ ዝም እንድልሽ ትፈልጊያለሽ እንዴ?
በእናትሽ በአንቺ የተነሳ በአንቺ የተነሳ አትበይኝ። በእኔ የተነሳ ምንም የሆንሽው ነገር የለም። ምንም።
አቤት።
አዎ ያልሻቸው የዘሪሁን ወንድሞች እጃቸው እንደሌለበት እርግጠኛ ነኝ። እኔ የጠረጠርኩትን ናፍቆት ደግሞ አንቺ እንዳላደረገው በአንደበትሽ መስክረሻል። እና ሌባ ማን ነው? ማን ዘረፈን?
እሱን አላውቅም።
አታውቂም?
ምኑን?
ማን እንደዘረፈን ነው?
እንዴ? ቆይ ቆይ ቆይ፣ ምን ለማለት ፈልገሽ ነው?
አየሽ፣ የድሮ ሰው አሳ ጎርጓሪን ምን ያወጣል ይል ነበር እኮ። ነገረኛ እንተማመን። ከዚህ ዘረፋ ጀርባ ምንም ያንቺ እጅ የለበትም።
ምን?
ምን ማረጋገጫ አለሽ?
እና ጭራሽ ብለሽ ብለሽ እኔም በሌብነት ትጠረጥሪኛለሽ?
ሰው አይደለሽ። እኔ ሰው አይደለም።
አዲ በቃሽ።
ደግሞ እኮ አንቺ ማጅራትሽን መተው ሌቦቹ ቁልፉን እንደቀሙሽ ተናገርሽ እንጂ ያየም የሰማም የመሰከረም ሰው የለም።
አዲ በቃሽ እያልኩሽ ነው። እሺ
ጥሩ በቃሽ ካልሽኝ እተውሻለሁ። ግን በየት ሀገር ነው ማጅራት መቼ አጋጥሞሽ ጭረት እንኳን አንገትሽ ላይ ወይ የሆነ ነገር ላይ ሳያስቀምጥ የሚዘርፍ ሌባ አናውቀውም? እንደ ከተማውን ሌባውን አናውቀውም።
አታዳምጭኝም እንዴ? በቃሽ እያልኩሽ እኮ ነው። አይገባሽም እንዴ? በጣም ባለጌ ነሽ። እሺ
ምናልባት ጭረት ሳያስቀምጥ የሄደው ዘራፊ ቀድሞ ከአንቺ ጋር ወዳጅነት የመሰረተ ሌባ ሊሆንም ይችላል።
ልትወርጅልኝ ትችያለሽ?
ወርዳለሁ። የሌባው ማንነት በቀላሉ እንዳውቅ ስለረዳሽኝ ግን አመሰግንሻለሁ።
ስሚ፣ እኔ አገር ያወቀኝ ታታሪ ሰራተኛ ነኝ። ደግሞ በአባትሽ ላይ እንድጨክን ስላደረግሽኝ በጣም አመሰግንሻለሁ።
ይሄ የምትይው ነገር ቅዠት ነው። አላቅሽም እንደዛ አይነት ሰራተኛ ሴት መሆንሽን። ከዛ በፊት ግን ትሰሚኛለሽ፣ በሌብነት ቀድሜ ስለማስቀፈድድሽ አትጨነቂ።
አንቺ ልጅ
በዚህም በዛም ብዬ አትጠራጠሪ፣ አስገባሻለሁ።
አንቺ ልጅ።